የዕለቱ ዋና ዋና ዜናዎች። የ2014 12ኛ ክፍል ብሔራዊ ፈተና በ12 ኮድ በጥንቃቄ አቀማመጥ ስብጥር ለመስጠት ዝግጅት እየተደረገ መሆኑን የትምህርት ሚኒስቴር ገለጸ። የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮድ አራት የተለያዩ ፈተናዎች በጥያቄ አቀማመጥ ሳይሆን እስከ 12 እንዲሆን እየተሰራ መሆኑን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ይህም የፈተና ኩረጃን ለመከላከል ከሚሰሩት ስራዎች መካከል አንዱ መሆኑን የገለጹት ፕሮፌሰር ብርሃኑ ነጋ ጎን ለጎን ያሉ ተማሪዎች እርስ በርስ የሚፈተኑትን ፈተና የጥያቄ ዝርዝር order በፍጹም የተገናኘ እንዳይሆን እየተሰራ መሆኑንም ጠቁመዋል። የክልል ባለሟሎች የክልል ኃላፊዎችን ከፈተና ጉዳይ ጋር እንለያቸው፣ ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹ አጓጉዘን ቢቻል ሁሉንም ከክልላቸው ውጪ በሆኑ ክልሎች ባሉ ዩኒቨርሲቲዎችና የፌዴራል ተቋማት ውስጥ ለመስጠት ዝግጅት እየተደረገ መሆኑን ተናግረዋል። ያ የሚያደርገው ሁለት ነገር ነው። አንደኛው በመንገድ ላይ ሊኖር የሚችለውን የመሰረቅ አደጋ ይቀንሰዋል። ሁለተኛው ክፍል ደግሞ ከተገባ በኋላ ለመስረቅ የሚቻልበትን አደጋ እንደሚቀንስም ጠቅሰዋል። ቁልፍ መሰረተ ልማቶችን ማዕከል ያደረጉ 9000 የሚጠጉ የሳይበር ጥቃቶች ተሞክረው እንደነበር ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትን ለማስተጓጎል በማሰብ የተሰነዘረው Black Pyramid War የሚባል የሳይበር ጥቃት መክሸፉን የኢንፎርሜሽንና መረብ ደህንነት አስታወቀ። በበጀት ዓመቱ ከተቃጡ 8985 የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማት ማዕከል ያደረጉ መሆናቸውም ተገልጿል። የኢንፎርሜሽን መረብ ደህንነት አስተዳደር ኢመድአ ምክትል ዋና ዳይሬክተር አቶ ሰለሞን ሶካ በተለይ እንደተናገሩት የግድቡን የውሃ ሙሊት ለማስተጓጎል የተደረገ ሙከራ እንደነበር ገልጸው በዚህም 37,000 እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይንም ስራውን ማስተጓጎል ወይም የህዳሴ ግድብ ስራው እንዳይቀጥልና ከፍተኛ ተጽዕኖ ሊፈጥር የሚችል ጥቃት ቢሆንም ሴራውን በእኛ የሳይበር ሰራዊት ማክሸፍ መቻሉንም ገልጸዋል። አቶ ሰለሞን እንደገለጹት በ2014 በጀት ዓመት ከተቃጡ 8985 ጥቃቶች ውስጥ 45% የሚሆኑት ቁልፍ መሰረተ ልማት ወይንም የኢንፎርሜሽንና ኢንፎርሜሽን መሰረተ ልማት ቅኝት ወይንም ስለላ ላይ ያነጣጠሩ መሆናቸውንም ተናግረዋል። የዲግሪ ተመራቂዎች የመውጫ ፈተና በትምህርት ጥራት ላይ የሚስተዋለውን ችግር ለመፍታት ከሚወሰዱት ስትራቴጂያዊ እርምጃዎች ውስጥ አንዱ እንጂ ብቸኛና የመጨረሻ እርምጃ አለመሆኑን የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ገለጹ። የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ዶክተር ሳሙኤል በ2015 ዓ.ም መጨረሻ ጀምሮ እንደሚተገበር በሚጠበቀው የመጀመሪያ ዲግሪ ተመራቂዎች የመውጫ ፈተና ዙሪያ እንደገለጹት የመውጫ ፈተና የትምህርት ጥራት ማስጠበቂያ የመጨረሻ ብቸኛ እርምጃ አይደለም። ብቁ የሰው ኃይል በማዘጋጀት ወደ ኢኮኖሚው መገባትና ማረጋገጫው አንደኛው መንገድ እንጂ ብቸኛ የትምህርት ጥራት ሊያመጣ አይችልም ብለዋል። የመውጫ ፈተናው ተመራቂዎች በተማሩበት ሙያ ዘመኑ የሚጠይቀውን እውን ክህሎትና አመለካከት ገንብተው ስለ መውጣታቸው የሚመዝን መሆኑን ነው ዶክተር ሳሙኤል የተናገሩት። ባለ ዲግሪ ዋጋው አይታወቅም፣ ገበያው የሚለይበት አካሄድም የለውም። ዲግሪ በያዙ ተመራቂዎች መካከል በብቃት የሙያ ሙሉነት ተላብሶ የተመረቀውም የትኛው እንደሆነ ለመለየትም የሚያመች ነው ተብሏል። በሀገራችን ተግባራዊ መሆን ከጀመረ አዲስ የነዳጅ አጠቃቀም ስርዓት ጋር ተያይዞ ለድጎማ የተመዘገቡት ተሽከርካሪዎች ቁጥር 164 ሺህ ሲሆኑ ከእነዚህ ውስጥ መስፈርቱን ያሟሉት 100 ሺህ ተሽከርካሪዎች ብቻ መሆናቸውን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ከእነዚህ ውስጥ አገልግሎቱን በመጠቀም ነዳጅ የቀዱት 28 ሺህ ተሽከርካሪዎች ብቻ እንደሆኑም ተገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር የሎጂስቲክ ሬጉላቶሪ ባለሙያ አቶ እንዳለ ደመቁ እንደተናገሩት በኢትዮጵያ የሚገኙ የሕዝብ ትራንስፖርት አገልግሎት የሚሰጡ ባለንብረቶች የተደረገውን የነዳጅ ድጎማ በተገቢው መልኩ ተጠቅመው አገልግሎቱን በመስጠት ማስቀጠል እንደሚኖርባቸው ገልጸዋል። ድጎማው የሚመለከታቸው የስምሪት መስመርና ታሪፍ ወጥቶላቸው የሚሰሩትን የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች እንደሆነ የጠቆሙት አቶ እንዳለ አገልግሎቱ ከሰኔ 29 2014 ጀምሮም ተግባራዊ እየተደረገ እንደሚገኝም ገልጸዋል። ድጎማው የሚሰጠው በአሰራር ስርዓት መሰረት በመሆኑ እስካሁን 164 ሺህ በላይ ተሽከርካሪዎች አገልግሎቱን እንዲያገኙ መረጃቸውን ወደ መተግበሪያ ስርዓቱ የማስገባት ስራ መደረጉንም ገልጸዋል። ሀገራዊ የምክክር ኮሚሽን ከ2015 እስከ 2017 ዓ.ም ድረስ የሚዘልቅ ስትራቴጂክ እቅድ ላይ በአዲስ አበባ መወያየቱ ተገለጸ። በመድረኩ ላይ እንደተገለጸው ምክክሩ ከምሁራንና ባለድርሻ አካላት ጋር ገንቢ ሀሳብ ለመቀበልና ለስራው ስኬታማነት የጥርጊያ መንገድ ለማበጀት እንደሆነም ተገልጿል። ሀገራዊ የምክክር ኮሚሽኑ አውዳሚ ግጭቶችን ማስወገድ፣ በልዩነትና ብዙሃነት የሚከሰቱ ልዩነቶችን በውል ለመፍታት፣ የተዛቡ የታሪክ ትርክቶችን መስመር እንዲይዙ፣ ዋልታ ረገጥ አስተሳሰቦች፣ ሌሎች መልከ ብዙ ችግሮችን ሰላማዊ እልባት እንዲኖራቸው የሚተጋ ኮሚሽን መሆኑም ተገልጿል። በውይይቱ የፕላን ልማት ሚኒስትር ዶክተር ፍጹም አሰፋ፣ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ፣ ኮሚሽነሮችና ሌሎች ባለድርሻ አካላትም ተገኝተውበታል። ሱዳን በዝንጀሮ ፈንጣጣ የተያዘ ሰው ማግኘቷን አስታወቀች። የዝንጀሮ ፈንጣጣው በአንድ የ16 ዓመት ተማሪ ላይ መገኘቱን ነው ሱዳን የገለጸችው። በሱዳን በዝንጀሮ ፈንጣጣ የተያዘ ሰው መገኘቱን የሀገሪቱ ጤና ሚኒስቴር ገልጿል። የዝንጀሮ ፈንጣጣ በመካከለኛው በምዕራብ አፍሪካ በብዛት የተከሰተ ሲሆን አሁን ደግሞ በሱዳን መገኘቱም ታውቋል። ሰኔ ላይ ሞሮኮና ደቡብ አፍሪካ ወረርሽኙ እንደተገኘባቸው ተገልጾ የነበረ ሲሆን ሱዳንም በተመሳሳይ በምዕራብ ዳርፉር የዝንጀሮ ፈንጣጣ ያለበት ሰው ማግኘቷን ገልጻለች። የዝንጀሮ ፈንጣጣው በአንድ ተማሪ ላይ መገኘቱ የተረጋገጠው ሐሙስ ዕለት በብሔራዊ የሕዝብ ጤና ቤተ ሙከራ በተካሄደው ምርመራ መሆኑን የሱዳን ዜና ወኪል ዘግቦታል። ወረርሽኙ ከአንድ ሰው ውጪ በሌሎች ላይ አለመገኘቱንም ነው ሱዳን ያስታወቀችው። ወረርሽኙ አለባቸው ተብለው የተጠረጠሩት 38 ሰዎች ቢሆኑም በሽታው የተገኘው ግን በአንድ ሰው ላይ ብቻ መሆኑም ተዘግቧል። የዳርፉር ግዛትና የሱዳን የጤና ሚኒስቴር ጉዳዩን እየተከታተለ እንደሆነም አስታውቋል። በህንድ ካርናታካ ግዛት ሙስሊም ሴት ተማሪዎች ሂጃብ ለብሰው ትምህርት መማር እንደማይችሉ መወሰኑን ተከትሎ ብዛት ያላቸው ሙስሊም ሴቶች ሂጃባቸውን ከማውለቅ ትምህርታቸውን ማቋረጥ እንዲሁም ጥቂት ተማሪዎች ደግሞ እድሜ ልካችንን የለፋንበትን ትምህርት ከማቋረጥ በማለት ሂጃባቸውን አውልቀው በትምህርት ገበታቸው መገኘታቸው የሚታወስ ነው። ባሳለፍነው ሳምንት ከህንድ ካርናታካ ግዛት የተሰማው ዜና ለሂጃብ ለባሽ ሴቶች ተስፋ ሰጪ ሆኖ ተገኝቷል። በሙስሊሞች የሚተዳደሩ 13 ትምህርት ቤቶች በአጭር ጊዜ ተቋቁመው በሂጃብ ምክንያት ከትምህርት ገበታቸው የተለያዩ ሙስሊሞች ሴቶችን ተቀብለው ለማስተማር የካርናታካ ግዛት አስተዳደርን የማስተማር ፍቃድ ይሰጣቸው ዘንድ ጥያቄ አቅርበዋል። በሂጃብ እቀባው ቅር የተሰኙ በተለያዩ የህንድ ከፍተኛ የትምህርት ተቋማት የሚያስተምሩ እውቅ ሙስሊም መምህራን ፕሮፌሰሮችን ጨምሮ ለሚያስተምሩበት ኮሌጆችና ዩኒቨርሲቲዎች የስራ የመልቀቂያ ደብዳቤ በማቅረብ በካርናታካ ግዛት በሂጃባቸው ምክንያት ትምህርት የተነፈጉ ሙስሊም እህቶቻቸውን ለማስተማር ወደ ካርናታካ ግዛት በማቅናት ላይ መሆናቸውም ተዘግቧል። እስካሁን ባለው መረጃ መሰረትም አንድ ትምህርት ቤት ፍቃድ የተሰጠው ሲሆን ቀሪዎቹ በቀጣይ ቀናት ውሳኔ እንደሚያገኙም ይጠበቃል።